በሚገርማችሁ ግለሰቦች አባቶችን ገብተው በጥቃት የዱላ ጥቃት ላይ ያደረሰችባቸው አጋጣሚ አለ። በ2015 ህዳር 24 ላይ ገብተው አባቶችን ጥቃት አድርሰው እነዚያ ሰዎች አሳሰራራ ናቸው። ግማሾቹ ታሰሩ። አደራጅቶ የላካቸው ግለሰብ ታሰረ። ሌሎቹ ደብዳቤዎቹ አመለጡ። ያን ግለሰብ ያው እነሱ ስፖንሰር አላቸው፣ በገንዘብ ተፈቶ መጣ። እንደመጣ እናንተ ያሉት ህዝበ ማን ሙስሊሞቹ በዙሪያችን ያሉት ይሄ ሰው ክፉ ነው፣ ይገላቸዋል፣ ያጠፋቸዋልና አችሉትም፣ በህግ ስራ ስር ደሩ እስከ ማለት ድረስ ይገላቸዋል፣ ያጠፋቸዋል፣ ንብረታቸውን አጭደው ወስደዋል። አሁን ደግሞ ወደ እናንተ ተሻግራል ስል ያው ቅዱስ ዮሐንስ ታምረኛ ነውና ያ ሰውዬ መጥቶ እዚች በዚች አካባቢ ነው ቤቱና እንደመጣ ተፈታስሮ እንደመጣ ሞቶ አደረ። ምንክን ነው ሳይባል ሞቶ አደረ። ከዚያ በኋላ የመታገስ እንደ እነዚህ ክርስቲያኖች እነዚህ ገዳም መነኮሳት አምላካቸው ኃያል ነው፣ ስለዚህ እነዚህ ሰዎች መንካት አይገባንም እያሉ ብዙዎች ያመኑ ሰዎች አሁን እግዚአብሔር የተመሰገነ ነው። በዚያ ምክንያት አድርጎ እግዚአብሔር ትምህርት አድርጎ ብዙዎችን ወደ ክርስትና የመጡ ከሰባት ያላነሱ ሙስሊሞች ወደ ክርስትና እምነት ገብተው አሁን በስራችን ላይ ተገልጋይ ሆነው እየተገለገሉ ነው ያሉት። እንዲሁም ደግሞ ታቦቱ አንዲት እብድ እንደውም አሁን በመካከላችን አሳያቸዋለች እና አብዳ ለ3 ዓመት ራቁቷን ትሄዳለች። የሙስሊም እምነት ተከታይ ናት። በጣም መንፈሷ እንደ ወንድ አድርጎት ያስቸግራል ነበርና እናንተ ሃይማኖት እስቲ እናንተ እንደ ገዳም ያሉት ቄሶች ያድኗት አያድኗትም እያሉ ይቀጣጠሉ ወይም ደግሞ ያሾፉብን ነበርና ይሄን ሲያሾፉ ግን እኛ እግዚአብሔር አምላካችን እናንተ እንደምታወሩት የኛ አምላክ ኃያል ነው በማለት ከገበያ መካከል ላይ በፎጣ አስረን ወይም በገመድ አስረን ቦታው ላይ አምጥተን እያስቸገረችን አንድ ወር በመስቀል በቅዱስ ዮሐንስ በቀደም ባያችሁት መስቀል ከከርሰ ምድር በተገኘው መስቀል ስናሻት ስናሰምቃት ድና ኦርቶዶክስና ያው የእምነታችን ተገልጋይ ሆና አሁን ከገዳሙ ከመነኮሳት እንዳንዱ ሆና ትገኛለች ማለት ነውና ይሄ ሁሉ የሚታየው እግዚአብሔር ታምር እኛን እያጸናንና በቦታው ላይ አገልግሎታችን እንድናገለግል እያደረገን ነው።
48 ዓመት ሙሉ ቤተክርስቲያኑ ሲዘጋ በዚህ ሀገር የበልግ ዝናብ የሚባል አያውቅም ነበር። በቃ የክረምት ብቻ እየዘነበ በዛሽ ብቻ እየኖሩ በድህነት የሚኖሩ ነበሩና ግን ምንድነው ይነገራቸው ነበር። ቅዱስ ዮሐንስ ታቦት የኋላ የኋላ ታቦቱ ይገባል። በሚገባበት ሰዓት ጊዜ የበልግ ዝናብ የምታዩት የዛ ጊዜ ነው የሚለውን ሀሳብ ይነገር ነበርና ጥር 4 ቀን 2005 ዓመተ ምህረት ብፁዕ አባታችንም ሌሎችም ከአዲስ አበባ ከተለያየ የመጡ ምእመናን ካህናት ሁሉ በተሰበሰቡበት ቤተክርስቲያኑ ታቦቱ ወደ ቤተክርስቲያኑ ለመባረክ በሚገባበት ቀን ግን ገና ከዋዜማው ጀምሮ በ48 ዓመቱ ዝናብ የጣለበት ቦታ ነው። ያንንም እነሱ እኛ ለምን ይሄ ሆነ ዝናብ ጣለብን፣ አባታችንንም ሁሉ እንደው መኪና አልተመቻቸውም ነበርና ባለው ሁኔታ ላይ እቃችን ሁሉ ለመምጣት ተጨናንቀን እኛ እያዘን በነበርንበት ሰዓት ጊዜ በእነሱ በኩል ደግሞ ደስታ ነበር። ሁሉም ማሲንቋቸውን ይዘው እስከ ማታ 2 ሰዓት ድረስ እግዚአብሔርን እያመሰገኑ ሙስሊሞች ሁላ ማታ 2 ሰዓት ነው ከዚህ ወጥተው የሄዱት። ምክንያቱም በ48 ዓመታችን ቤተሰቦቻችን የነገሩን ነገር ታሪክ ሆነ፣ በ48 ዓመታችን ዝናብን አየን እያሉ እየተደሰቱ የታየበት ጊዜ ነበርና ስለዚህ ቦታው በጣም በሰፊው ታሪካዊ ቦታ ነው። ይህንን በዚህ እንድናውቀው ነው እና ብዙውን ሰዓት ጊዜ እንደ ሌሎቹ አብያተ ክርስቲያናት እዚህ ስንገባ አይደለም የምናወልቀው። ከዛ የምናወልቀው ለምንድን ነው? ቦታው ሚስጥር ስላለው ነው። አሁንም ሌሎች የተሰወሩ ሙሉውን ይሄ ሜዳው በሙሉ ንዋየ ቅድሳት ስለሆነ በጫማችን እንዴት እንረግጠዋለን በሚል ጫማው ልቆ ሰውም እንዲገባ ይህንን እንዲያደርግ በማለት ልዩ ጥንቃቄ እንዲወስድ በሌላ ቦታ ላይ ጨብጨቦ መዝሙሮች ምኖች እንደሚዘመሩ ሳይሆን በምህላ እንዲሄድ ዝማሬውም ቀዝቀዝ ያለ እንዲሆን፣ ምክንያቱም ብዙውን ይሄ ትልቅ የሚስጥር ቦታ እግዚአብሔር እንግዲህ ደሴተ ፍጥሞን በባህር ከቦ እንዲያስቀመጠ ሁሉ አሁን ዛሬ በአሕዛብ ከቦ ብቻውን እንቁ ሆኖ ተቀምጧል። ሙስሊሞች ሁሉ እዚህ እየመጡ የሚድኑበት ብዙ ታምራት የሚታይበት በቃ እንደዚህ ብዙ ቤተክርስቲያኑ ሲሰራ ሽፍፍፍ ብሎ በቃ ምንም እንትን የማይታይ ነበር። ራሱ ያሞለሞለ በጣም ስንት በሽተኛ የነበረ ሰው ሁሉ እናንተ በቤተሰቦቻቸው የአስማት መንፈስ ስለነበረባቸው ያንን ካወጣችሁ ልጁ ይድናል ተብሎ እሱ ሁሉ እንትን ያለበት።
ሙስሊሞቹ ወደ ክርስትና የመምጣት እጅግ ሰፊ የሆነ እቅድ አላቸው። እንደውም አባቶች አሉን አንድ ጊዜ ሰባት ነው መጡና እኛ እኮ ክርስቲያን መሆን እንፈልጋለን፣ ግን እናንተ ነገ ጥላችሁን ብትሄዱ መነኮሳት ይመጣሉ ይሄዳሉ፣ ጥላችሁን ብትሄዱ ብንሞት ማን ይፈታናል? ብንወልድ ክርስትና ማን ያነሳናል? ስለዚህ የቅዱስ ዮሐንስን መስቀል ይሄ ቅድም ያሳየናችሁ መስቀል እሱን አውጡና በሱ እንማማል፣ እናንተም ጥላችሁ ላትሄዱ ብንሞት ልቀብሩ እስከ ሞት አብራችሁ ልኖሩ እኛም ልጆቻችሁ ሆነን አገልጋያችሁ ሆነን ልንኖር ማሉልንና እኛ ቀርቶ የቀበሌው ሕዝብ ግን ናድ ብሎ ይመጣል። የእምነቱ ተከታይ ይሆናል። የማያወራ በየቤቱ የማያወራ መቼ ይሆን የማይደለም። አሁን እዚህ ላይ ማይክ አለው ነው ተከተው ስቀድሱ ድምጻችን እኛ ቆመን እንለምናለን። ቆመን ስትበቃ ጸሎት ስታደርጉ እኛ አሜን እያለን ጸሎታችን እንቀበላለን። ስለዚህ የእናንተ ኑሩልን፣ እነሱ በዙል በረከቱልን፣ ከዛሬ ነገ እንጠይቃቸዋለን ስትሉን በኋላ ደግሞ ስንጠይቅ ሄዱ እኮ እንባላለን። እኛንም አወዛገብን አምታታን፣ የእናንተ አለመጽናት እኛንም የእምነቱ ባለቤት ሊያደርገን አልቻለም የሚል አለ። ሌላው በሀገረ ስብከቱ አንጻር የተነሳ ምንም ድጋፍ የለም። እውነት ለመናገር እኔ የዚህ ገዳም አስተዳዳሪ ሆኜ 4 ዓመቴም ስቀመጥ ምንም አይነት የሀገረ ስብከት ድጋፍ ያየነው ነገር የለንም። አንዳንድ የአዲስ አበባ በኮምቦልቻ በደሴም የተለያዩ ግለሰቦች እየረዱን የመነኮሳቱን ሽሮውን፣ ሳሙናውን፣ እህል ዱቄት የሚጨምሩልን በዚያ ነው በነዚያ በምእመናን ነው እንጂ እየኖርን ያለ ነው። በሀገረ ስብከቱ ድጋፍ እስካሁን ነገር የለንም። እኔ ያየሁት ነገር የለንም። መነኮሳት ሲደበደቡ ጥቃት ሲደርስም ገዳሙ ላይ መጥተው ሲደርስም ያየነው ነገር የለም። የደረሰልን ከህግ ውጭ እንደ ቤተ ክህነት የደረሰልን ነገር አሁን ደግሞ በቅርብ ጊዜ ማህበረ ቅዱሳን እየረዳን ነው፣ አይዟችሁም እያለን በተለያየ ለመነኮሳት የሚገባውን ነገር እየረዱን ያሉት።
ይህ እጅግ ድንቅ ተአምራትን በማድረግ ታሪኩ የሚነገርለት በምህረቱ ብቻ ሳይሆን በቁጣውና የራሱን ቅጥር በማስከበሩ የአካባቢው ነዋሪዎች በሙሉ የሚፈሩት የወልደ ነጎድጓድ ቅዱስ ዮሐንስ ታቦት ነው። አመሰራረቱ አያሌ ዘመናትን ወደ ኋላ መልሶ ግርምትን የሚያጭር የጋዴናው ወልደ ነጎድጓድ ቅዱስ ዮሐንስ አንድነት ገዳም ከአዲስ አበባ ደሴ፣ ከደሴ ከተማ 74 ኪሎ ሜትሮች ያህል ወጣ ብሎ በስተ ምዕራብ አቅጣጫ ይገኛል። የትክል ዘመኑ ግማደ መስቀሉ ወደ ሀገራችን ከመግባቱ አስቀድሞ በጊዜው ንጉሥ በአጼ ዳዊት ዘመነ መንግስት እንደሆነም የታሪክ ድርሳናት ያትታሉ። ዛሬም በዘመናችን ድምፀ መላእክት ሳይቋረጥበት ታሪክና ቅርሱን አስከብሮ የቆየ የጥንታውያን ቀደምት ስፍራ።
ቤተ ክርስቲያኑ የንስር አሞራ ብዙ ጊዜ የተለያዩ ጊዜ የሚታይበት ሁኔታ በተለይ ቤተ ክርስቲያኑ ብፁዕ አቡነ አትናቴዎስ የሀገረ ስብከታችን ሊቀ ጳጳስ የሀገረ ስብከቱና የሁሉም ወረዳ ቤተ ክህነት አመራሮች በተገኙበት ቤተ ክርስቲያኑ በተመረቀበት ሰዓት ጊዜ በተፈጥሮ ተደርጎ የማይታወቀውን የንስር አሞራ በሙሉ ጠቅላላ መጥተው ሁሉንም ሕዝብ ላይ በቅንጭላታቸው በማንዣበብ አብረው ራሱ ተሳትፎ፣ ምክንያቱም ቅዱስ ዮሐንስ በንስር የሚመሰል በመሆኑ ከዛ ጋር ተያይዞ ይህንን የሚታይበት ለአገልግሎትም እንደዚህ ለሱባኤም በሚመጣበት ሰዓት ጊዜ አንደኛው ይሄ ምክንያት ያለው መሆኑን፣ ሌላኛው በዚህ ሰዎች ለሱባኤ በሚመጡበት ሰዓት ጊዜ ቤተ ክርስቲያኑ ሳይከፈት የማህሌት ድምፅ የሚሰማበት ከበሮ የሚመታበት በተለይም አባቶች መጀመሪያ ላይ ያርፉባት የነበረችው ቤት እቺ ቤት ስለነበረች ከዚች ሆነው ሲያርፉ እነሱ እስከሚነሱበት ሰዓት ጊዜ ድረስ ቤተ ክርስቲያኑ ሳይከፈት የቅዱሳኑ ድምፅ ይሰማ የነበረበት ከበሮ ይሰማል፣ ጸናጽሉ ይሰማል። አሁንም ድረስ ሱባኤ የሚመጡ ሰዎች ሙሉ በሙሉ ይሄ አገልግሎት መቁጠሪያው ይሰማል። ጽናው ማህሌቱ ቅልጥ ያለ ማህሌት እየተሰማ እጣኑ ራሱ ሳይታጠን እንትን ሳይል ውስጥ ማይጠንት ሳይታጠን ግን ቤተክርስቲያኑ በሙሉ ይሄንን እንዳለ እጣኑ ያውደው እንደነበረ አሁንም የሚታይ ነው። አሁንም ዛሬ ድረስ ይሄ ሁኔታ አለ። ይቺ መስቀለኛ የተደረገችው ያው ቤተክርስቲያኑ በግራይ ከተቃጠለ በኋላ ለሁለተኛ ጊዜ በአፄ ዮሐንስ ያው መጠነኛ ቤተክርስቲያን ተሰርቶ እንደነበረ ያም እስከ አፄ ኃይለ ሥላሴ እስከ ንጉስ ሚካኤል ድረስ አገልግሎ ከፈረሰ በኋላ እንደገና ቤተክርስቲያን ተሰርቶ እስከ ደርግ መጀመሪያ ድረስ ሲያገለግል ከቆየ በኋላ ደርግ ሲመጣ ያው ብዙም ለቤተክርስቲያን ብዙ ትኩረት ያልነበረው ስለነበረ ቤተክርስቲያኑ እንደፈረሰ ከዚያ በኋላ አልተሰራም። ሳይሰራ ቀረ። 48 ዓመት ምንም አይነት የቤተክርስቲያን አገልግሎት ሳይሰጥ እዚህ የነበሩት ንዋየ ቅድሳት በቅርብ ርቀት ያለች ፍላኖ ማርያም የምትባል ቤተክርስቲያን አለች። ተወሰኑት ንዋየ ቅድሳት በዛ ቦታ ላይ ተቀምጦ እዚህ ግን ምንም አይነት አገልግሎት ሳይሰጥ 48 ዓመት ሙሉ ቤተክርስቲያኑ ያለ አገልግሎት የቆየበት መሆኑን 48 ዓመት ሲሞላው ግን መቼ ሆነ? ከዚያ በኋላ ይሄንን በ2005 ዓመተ ምህረት ጥር 4 ቀን ቤተክርስቲያኑ ይሄ በ3 ወር ከ16 ቀን ነው በእግዚአብሔር ፈቃድ የተሰራው።
48 ዓመታትን በታሪክ መነጽር ቀደም ብለን ስንመለከታቸው አካባቢው ላይ የሚኖሩ የአማንያን በአፈ ታሪክ ብቻ የወረሱት ሳይሆን በተግባር አይተው የመሰከሩት መሬት ውስጥ የተቀበሩ መገልገያዎች የሚገኙበት ስፍራ ነው። ይህም ታሪክ እስካሁን ድረስ ቦታው የኛ ነው፣ የተቀበረውን ቅርስና ሌሎች ማዕድናት እናወጣለን በማለት ፈቃድ እያወጡ ሳይቀር ቁፋሮ ሲጀምሩ ታቦቱ ሲቀጣቸው ዛሬ ደርሰዋል። ይህ ሁሉ ነገር ሲጠና ቤተ ክርስቲያኗን የሰሯት ነገስታትና ቤተ ክርስቲያኗን ያነጹበት ግብዓቶች ላይ ይደረሳል።
ይህ ጥንታዊ ቤተ ክርስቲያን የመጀመሪያ ጊዜ ምስረታውን አስመልክቶ በዘመኑ በነበሩት በ1370 ዓመተ ምህረት ላይ የነበሩት አጼ ዳዊት ወደ ከቦረና ደርሰው በሚመለሱበት አቅጣጫ ላይ ይህንን መሬት ተመለከቱ። ከዚያ መሬቷ ስሟ ራሷ ምድረ ፀሐያ በምትል የምትጠራ መሆኗን የታሪክ መጽሐፍ የአጼ ዘርዓ ያዕቆብም ዜና መዋዕል እንደሚናገረው ይህንን ይላል። እሳቸው ከላይ ሆነው አዘቅዝቀው ሲመለከቱ መሬቲቱን ወደዷት፣ አፈቀሯት። ከዚያም እሳቸው በዚህ ቦታ ላይ የመጀመሪያውን የመሰረት ድንጋይ ጥለው ትንሽ ቤተ ክርስቲያን ልታስብል የምትችል ግንባታ አስጀምረው እንዳለ እሳቸው ስላረፉ ከብዙ ቆይታ በኋላ ልጃቸው አጼ ዘርዓ ያዕቆብ እንደተሾሙ የመጀመሪያ ስራቸው ያደረጉት አባታቸው አስጀምረውት የነበረውን ይህንን ቦታ በመምጣት በ1435 ዓመተ ምህረት ቤተ ክርስቲያኑን ሀብታሙንም ድሃውንም ሁሉንም አስተባብረው ቤተ ክርስቲያኑን በልዩ ውበት ላሊበላ በሰራባቸው ምርጥ በሆኑ ድንጋዮች፣ ኦፓል ድንጋዮች፣ ከዛም እንደገና ደግሞ በወርቅ በተለያየ አጊጠው ቤተ ክርስቲያኑን በአጭር ጊዜ አሰርተው አስመርቀውታል። ቤተ ክርስቲያኑን በሚመረቅበት ሰዓት ጊዜ የነበሩት የካህናት ቁጥራቸው ደባትሩ፣ መነኮሳቱ፣ ካህናቱ አንድ ላይ ተቆጥረው 1000 እንደነበሩ ተክለ ጻድቅ መኩሪያ በሶስተኛ መጽሐፋቸው ላይ በታሪክ አስቀምጠውታል። የአጼ ዘርዓ ያዕቆብ ዜና መዋዕሉም የሚያስቀምጠው ይህንን ነው። በ1554 ዓመተ ምህረት ላይ እንግዲህ ግራኝ ይህን ቤተ ክርስቲያን የማቃጠል ስራ ሰርቷል። ሲያቃጥል የተረፈው እነዚህ አራቱ አምዶች አሁን አዲስ የመሰሉት ቤተ ክርስቲያኑ በሚመረቅበት ሰዓት ጊዜ ልጆች ታሪክን በደንብ ስላልተረዱ ቀብተውት ቫርኒሽ ቀብተው ስለነበር እንጂ ይሄ እንግዲህ ግራኝ ካቃጠለበት ዘመን ጀምሮ እንደዚህ በላይኛው ሽበት ምናምን ባለው ሁኔታ የሚታይ ነበርና አራቱ አምዶች መንበሩ እዚህ ላይ ነበር የሚያርፈውና በቃ አሁን ይሄ ቤተ መቅደስ አድርገን እየተጠቀምን ነው። የዛ ጊዜ ግን በትክክል እንትን የሚል ነበረ መንበሩ እዛ ላይ ሆኖ ይሄ አምድ መደገፊያ ሆኖ የሚታይበት ነበርና በዚህ ታሪክ ውስጥ ያለፈ ቤተ ክርስቲያን ነው። ግራኝ ይህንን ቤተ ክርስቲያን መካነ ስላሴንም አትሮንሳ ማርያምን ሶስቱንም ቤተ ክርስቲያን ያቃጠለው በተመሳሳይ በዚህ ቀን ህዳር 7 ቀን 1552 ዓመተ ምህረት ላይ ሁሉንም ቤተክርስቲያን ሶስቱንም ቤተክርስቲያን በአንድ ቀን ያቃጠለው። ይሄ ቤተክርስቲያን ግን በልዩነት የሚታየው ቤተክርስቲያኑ ይሄ ሲሰራ እኛም የተወሰነውን ክፍል አይተነዋል። በዚህ ሩብ ክፍሉ የቤተክርስቲያኑ ንዋየ ቅድሳቱን፣ ታቦቱን፣ የጥንቱ ንዋየ ቅድሳት በሙሉ ወደ መሬት ተቀብረዋል። የሐር ልብሱን ቤተክርስቲያኑን ሁሉን ሲዘርፉ፣ ነገር ግን ታቦቱን ሌሎቹን የተመለከቱትን እግዚአብሔር በኪነ ጥበቡ መሬቱን ከፍቶ በዚህ ላይ እንዲዋጥ አድርጎታል። አሁን ይሄ ከመሬቱ በታች ባለ ሁኔታ ሩብ ክፍሉ የቤተ መቅደሱ ክፍል በሙሉ ወደ ውስጥ ገብቷል። ስለዚህ ይህንን ደግሞ እግዚአብሔር በፈቀደ ሰዓት ጊዜ ይወጣል ተብሎ የሚታመን ነው። ይሄኛውን በተመለከተ እነዚህ ከግራኝ ወረራ በኋላ የተረፉት ንዋየ ቅድሳት አሁን በእጃችን የሚገኙት ያሉት እነዚህ ጥንታውያን የሆኑ የብራና መጽሐፍቶቹ እነዚህ አሉ። እነዚህ አሁን ከእንትኑ የተረፉ ከዛ ጊዜው ከእሳት ቃጠሎ በኋላ የተረፉት እነዚህ ናቸው። ይህ መስቀል ራሱ ከዚያ በኋላ የተረፈ እስከ ክልል ባህልና ቱሪዝም መጥተው ሁሉ መዝግበውታል። በተለይ ይሄኛው በቅርብ ጊዜ ከመሬት የወጣ ነው። አሁን በቅርብ ጊዜ ጥንታዊ አሁን ምንድነው ራሱ ቤተክርስቲያኑ በሚቆፈርበት ሰዓት ጊዜ ብዙ ነገሮች ከመሬት ይገኛሉ። አንደኛው ማረጋገጫ በቅርብ ጊዜ አሁን 2 ዓመት 3 ዓመቱ እርሻው ላይ በሚታረስበት ሰዓት ጊዜ የወጣ ጥንታዊ መስቀሉ ነው። አሁን ይሄም በ1552 ዓመተ ምህረት ግራኝ ሲያቃጥል አንደኛውም የተረፈው ያ ቅድም ያየነው እነዚህ አራቱ አምዶች ከዛ የተረፉ ናቸው። ወደ ታች ጥልቀታቸው በጣም ረጅም ነው። ምክንያቱም ቤተክርስቲያኑ ሲሰራ መሬቱን በጣም ቆፍረን ነበርና ሲቆፈር በሙሉ ትክል ድንጋይነቱ መሰረቱ ራሱ አይታወቅም። በጣም ወደ ምድር እንትን ያለ ነው። ለዘመናት ፀሐይና ዝናብ እየተፈራረቀበት የኖረ ነው። ቀጥሎም ያለው ይሄም እንደሱ ቅድም ባየነው አግባብ ያሉት የዛን ጊዜ ግራኝ እስኪያቃጥል ድረስ በዚህ አግባብ በቅድሞቹ ባየናቸው አምዶች ሁኔታ ተቀምጦ ያለ ይሄ ታሪክን ለታሪክ በቃ ቀሪ ሆኖ ለብዙ ዘመናት ማንም አገልጋይ በሌለበት በኋላ የሌሎቹንም አብያተ ክርስቲያናት ምስረታ ላይ አብሮን እያየ ነው በምንሄድበት ሰዓት ጊዜ ሌሎች በመሃል በመሃል የተሰሩ አብያተ ክርስቲያናት ጊዜ ቢኖሩም ነገር ግን ትልቁን ነገር ይሄ በቃ ለዘመናት በውጭ ሆኖ ምንም ችግር ሳይደርስበት የኖረ መሆኑን ይሄንን እንዲታወቅ ነው። ይህንን የምንመለከተው የቅዱሳኑ አጽም ነው። በዚህ ቦታ ላይ የሚታየው በ1000 ካህናት የተደበረ ነበርና እነዚህ ካህናት በአገልግሎት ላይ እንዳሉ ህዳር 7 ቀን ግራኝ ሲያቃጥል መጀመሪያ እነዚህን ካህናት ነው ያረዳቸው የሰዋቸው። በተለይም 999 ካህናት ሁሉም የተሰው ናቸው። አንደኛው ካህን በፈቃድ እግዚአብሔር እንደነ ኤልያስ እንዲሰወሩ አድርጓቸዋል። እነዚህንም 994ቱ አንገት አንገታቸውን ተሰውተው በፊት ለፊት በኩል በቤተ መቅደስ የነበሩ አራቱ ካህናት በደንደሳቸው የታረዱ፣ አንደኛው ካህን ግን የተሰወሩ ስለነበረ የአጽማቸው ለብዙ ጊዜ በአንድ አካባቢ ላይ ተከማችቶ ይገኝ ነበርና ከዚያ በኋላ በዛ ላይ ያለ ውሃ እየወሰደው ሲሆን ይህንን የክብር ሳጥን ተዘጋጅቶላቸው አጽማቸው በዚህ ላይ እንዲያርፍ ተደርጓል። ይህንን ከተደረገ በኋላ ልክ አጽማቸው በዚህ ገብቶ ባረፈበት ቀን በብርሃን ተሞልቶ ታይቷል። ይህም እንደሚመለከ ቦታው ታሪካዊ በመሆኑ ከታሪካዊነቱ አንደኛው የሚሆነው ይሄ አንደኛው ጥንታዊ ከቆዳ በተሰራ የስዕለ አድኖ ስዕል ነው። ይህንንም ራሱ ብዙ ሰዎች በበረከት የሚባረኩበት ብዙ ታምራት ያሳየ ስዕል ነው።
የሚታየው ያው ከ48 ዓመቱ በኋላ በዚች ከአጥሯ ውስጥ ባለች ድንጋይ ተከልሎ ብቻ ነበር የነበረውና ምንም ቦታውን በሌሎች ግለሰቦች ተወስዶ የነበረ ነው። በንጉሱ ጊዜ የነበረው በእነ አፄ ዘርዓ ያዕቆብ በእነ አፄ ዳዊት ጊዜ የነበረው ሙሉም በጠቅላላ ይሄ ጠቅላላ በዚህ የሚታየው በተራራ መለስ በዚህ በጠቅላላ በሙሉ የቤተ ክርስቲያን ሆኖ የኖረ ነው። ከዛ በማስቀጠል ደግሞ ቀጥሎ እንደገና አሁን ባሉት ነገስታት በእነ ኃይለ ሥላሴ ምናምን ሲል ትንሽ መለስ ብሎ 11 ሄክታር መሬት ላይ እንዲያርፍ የተደረገበት ሁኔታ ነው። ከዛ በኋላ 48 ዓመቱን ደግሞ ጨርሶ እዛች በግቢዋ ብቻ እንዲቀር የተደረገበት በዛች በግቢዋ ብቻ እንዲቀር ነበር ተደርጎ የነበረው። ነገር ግን 2005 ዓመተ ምህረት ቤተክርስቲያኑን አሰርተን ከጨረስን በኋላ በቀጥታ መሬቱ እንዲመለስ የማድረግ በፍርድ ቤት ተከራክረን መሬቱ ዶክሜንቱን ሁሉ ይዤ መጥቻለሁ። በፍርድ ቤት ተከራክረን የግለሰቦቹ የቤተክርስቲያንን ቦታ ወስደው መቅረት የለባቸውም፣ የቤተክርስቲያንን ቦታ እንዲመልሱ ተነጋግረን እምቢኝ በማለታቸው ምክንያት ከወረዳ ፍርድ ቤት ጀምሮ እስከ ሰበር ድረስ ክርክር ተደርጎ በፍርድ ቤት ውሳኔ ያለው አሁን ይሄ መሬት በሙሉ በዚህ እነዚህ ከብቶቹ ያሉበት ይሄ ወፍጮ ያለበት ሁላ ይሄ የወፍጮ ቤት ነው። አሁን ወፍጮ ተገዝቷል፣ እዚህ ሊገጠም ነው። ከሱ ጀምሮ ይሄ ባህር ዛፉ በመለስ በሙሉ ጠቅላላ እንደዚህ በዙሪያው በዚህ ያለው ቦታ ሁሉ ያው ለቤተ ክርስቲያኑ እንዲሆን የማድረግና ቤተ ክርስቲያኑ የራሱ ደብተር እንዲኖረው የማድረግ ስራ ተሰርቷል። ቅድም ያልነው ስውር ዋሻ ከዚህ ጀምሮ በዚህ አልፎ መካነ ሥላሴ ድረስ የሚሄድ ስውር ዋሻ ነው። ቅርብ ጊዜ ድረስ ይሄ የሚታይ ነበርና አሁን በታምራት ሰዎች ቅድም እንዳልኩት የተለያየ እንዲያው ወርቅ እናገኛለን ምን እናገኛለን የሚሉ ሰዎች እንደዚህ አይነት እሳቤ ላይ በመግባታቸው ምክንያት እግዚአብሔር ባወቀ ዘግቶታል። ስለዚህ እንጂ በታምራት የሚታይ ይሄ ትልቁ አሁን ብዙ ንዋየ ቅድሳት አለበት ተብሎ አንደኛው የሚታመነው ይሄ ቦታ ነው። ከዚህ ጀምሮ እስከዛ ግን በታምራት አድርጎ ይሄንን ቦታውን በስውር አድርጎ ዘግቶታል። ከዚህ ጀምሮ እስከ መካነ ሥላሴ ለቅዱሳን የራሳቸው መናኸሪያ እነሱ የሚንቀሳቀሱበት እዚህ ዋለው እዛ፣ እዚህ ያለው እዚህ የሚመጡበት የራሳቸው መንገድ እንደነበረ የሚታይበት አንደኛው ከዚህ ቦታ ጋር ተያይዞ ያለ ታሪካዊ ቦታው ይህንን ይመስላል።
በሀገራችን ኢትዮጵያ ታሪክ ጸሐፊነት ግንባር ቀደም በመሆን የሚጠቀሱት ተክለ ጻድቅ መኩሪያ የዚህን ገዳም ታሪክና አገልግሎት ከትበው ዛሬ እኛ እንድናውቀው አድርገዋል። ይህ ሁሉ የታሪክ ድብልቅልቅ እንዲወጣ ምክንያት የሆነው የግራኝ አህመድ ወረራ በስፍራው የነበረውን አገልግሎት እንዲጠፋና አገልጋዮቹን በግፍ የሞት ጽዋን እንዲጎነጩ አደረገ። ሀገሬውም ይህን ክፉ ታሪክ እንዲህ ሲል በምሬት ከተበው። ደብተራው ሊያለዝብ ጥንግ ድርብ ለብሰው ጽናጽል መቋሚያ ከበሮውን ይዘው ዕጣኑን ሊያወርዱ ካህናት በመቅደስ ምስጋናን ሲያቀርቡ ለሰማያዊ ንጉሥ ዋዜማ ላይ ቆመው ነገን የሰነቁ የሰይፍ ራት ሆነው ሜዳ ላይ ወደቁ። አንዱ ከሺው ሲጎል በሙሉ አለቁ። የካህናቱ ራስ በሰይፍ ተቆራርጦ እንደ ክረምት ጅረት ደሙ ቁልቁል ሮጦ ወንዙ ተቀየረ ደሙ ተቀይጦ። አልቦ ዋዜማ በወልደ ነጎድጓድ ዮሐንስ ተቃጥሏልና የእግዚአብሔር መቅደስ። ዋ ዋ ዋ ጋዴና።
ሐዋርያት የሰበኩሽ ሰማዕታት የሞቱልሽ ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ።
ታሪክ ራሱን ይደግማል እንዲሉ ዛሬም ከስፍራው ተፈጥሮ በተጨማሪ ከ48 ዓመታት የትንቢት ቀጠሮ በኋላ በተሰራው ቤተ ክርስቲያን የተሰባሰቡ መነኮሳትን ነዋሪው ፈተና አብዝቶባቸዋል። የፈሩት እየሸሹ ችለው የጸኑት ደግሞ ዛቻና ጥላቻን ችለው ተመልከቱን እያሉን ነው።
ቦታው ያው ታላቅ ገዳም ነው። እኛ በቅዱስ ዮሐንስ ገቢረ ተአምራት ነው በቦታው ላይ እየኖርን ያለ ነውና ይህ ገዳም ያው በዙሪያውም በአሕዛብ የተከበበ ነው። ምእመናን የለውም። የሚገርማችሁ እዚህ ገዳም ላይ ያሉት ምእመናን ሁለት ናቸው። ክርስቲያኖች ያሉት ከምእመናን የምንላቸው ሁለት ክርስቲያኖች ናቸውና ሌላው በዙሪያው ያለው ያው ሙስሊም ነው ማህበረሰቡ። ነገር ግን እዚህ የምንኖረው እኛ መነኮሳት ነን። መነኮሳት ስንኖር ግን የተለያየ ችግሮች አሉበት። ቦታው በገዛ ቃል ኪዳን ወይም ቅዱስ ዮሐንስ በቃል ኪዳኑ እየጠበቅን ቢሆንም አንደኛ እዚህ ገዳም ላይ ትልቁ አንኳር ተብሎ የሚጠራው መነኮሳት አናሳ ነው። መነኮሳት የለም። የቅዳሴ ጉባኤያት መምህራን ደቀ መዛሙርት የሉም። ገዳሙ ሰፍቶ በይበልጥ ከሚታየው ገቢረ ተአምር የተነሳ አገልግሎት ሲሰፋ ደግሞ እጅግ የምናየው ነገሮች አሉና ይህንን መነኮሳት እንዲበዙልን ያለነው መነኮሳት ትንሽ ነን። አሁን ያለነው ክርስቲያኖች እንደነገርኳቸው ሁለት ነን። ግን መነኮሳቱ በዝቶ እንዲሁም የቅዳሴ መምህራን የአብነት መምህራን በቦታው ላይ ተቀምጠው ተማሪዎችን በዝተው ሲኖር በጣም ገዳሙ እጅግ እንዲበዛ እንዲበረከታለን። ይሄ ከአገልግሎት አንጻር ነው እየነገርኳቸው ያሉት። ሌላው ታምረኛ ለምን አሁን ቅድም ያው እንዳበነት ወይም ደግሞ ተጨማሪ የምናገር በዋሻው ዙሪያ ክስ የሚከሱን ግለሰቦች አሉና እነዚህ ግለሰቦች እኔ እንኳን እዚህ አንድ 4 ዓመት ሆኖኛል ገዳም ላይ ስቀመጥ ስኖር ግን ያየሁትን ነገር በታቦትም ገቢረ ተአምር ያየሁትና እነዚህ ግለሰቦች የድሮ አባቶቻችን ኦርቶዶክስ ቢሆኑም በቦታው ላይ የተቀመጠው ወርቅ በቦታው ላይ ያለው ቅርስ ምክንያቱም የወርቁን ጽላት የተለያዩ ቅርሳዎችን መስቀሎችን እነሱ ወርቅ ነው ብለው ስለሚጠሯቸው እነዚህን ቅርሶች ንብረትነቱ በቤተ ክርስቲያኑ ይሄ ተከልሎ በቅርብ ጊዜ ወደ ገዳሙ የገባ ስለሆነ በመሬቱ ያለው በከርሰ ምድሩ ያለው ሀብት የድሮ አባት እናቶቻችን ያስቀመጡት ወርቅ ነው። ስለዚህ ንብረቱን ለእኛ ነው የሚገባው በማለት በተለያየ ክስ ሁሉ እንዲሁም ደግሞ አሁን ላይ ጨለማን ሽፋን በማድረግ የተለያየ በማደረጃጀትም ተጽዕኖ መፍጠርና መነኮሳቱን የመበተን ስራ ገዳሙን የማፍረስ ስራ የሚሰሩ ግለሰቦች አሉ። ያያችሁት በዙሪያው ያሉት ደግሞ አሁን ያያችሁት መሬት ደግሞ መነኮሳትን የ3 ወር ግፋ ቢል 4 ወር ቀለብ ቢሸፍን እንጂ አይሸፍንም። እንግዲህ እኔ የምናገረው እንደ በመላው ዓለም ያለ ተዋሕዶ ኦርቶዶክስ ምእመናን የሆነ ሁሉ ገዳማችን እንዲጎበኝ እንዲያልን ይህ ገዳም አልፎ ለብዙዎች እንግዲህ ድነት የሆነ ብዙዎች ሰዎች ለስጋቸው ጽድቅ ለነፍሳቸው ጽድቅ ለስጋቸው ድነትን ያገኙበት ታላቅ ገዳም ነውና ብዙ ታምሮች አይተናል። ብዙዎችን ገቢረ ተአምር አይተናልና ይህ ሁሉ ችግር ያው እንዲፈታልን ለማለት እፈልጋለሁ።